አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ሁላችንንም ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላካቸው አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን መጋቤ ጥበብ ታምሩ አበራ የሀገረ ስብከቱ ዋና ጸሐፊ፣ ክቡር ሊቀ ምሁራን አዳን ሊቀ ማእምራን አዳነ አርጋው የወረዳው ቤተ ክህነት ዋና ስራ አስኪያጅ፣ ክቡር መላከ ሰላም ቆሞስ አባ ዮሐንስ የወለንሹ መድኃኔዓለምና ቅድስት ኪዳነ ምሕረት ቤተክርስቲያን ዋና አስተዳዳሪ፣ እለ ጸዋዕነ ስመክሙ ወእለ ኢጸዋዕነ አስማቲክሙ፣ ስማችሁን የጠራናችሁም ያልጠራናችሁም ሊቃውንተ ቤተክርስቲያን፣ አግኝተ እግዚአብሔር ካህናት፣ የቤተ መቅደሱ አገልጋዮች በየደረጃችሁ፣ ወንድሞች ዲያቆናት፣ መምህራን ወንጌል ሰባኪያን፣ ዘማሪያን ዘማሪያት፣ የሰንበት ትምህርት ቤት አባላት፣ የዕድሜ ካባ የደረባችሁና የሽበት ዘውድ የደፋችሁ አባቶችና እናቶች፣ ከመድኃኔዓለም በረከት ለማግኘት በዓሉን ለመሳተፍ የመጣችሁ፣ ከተለያየ ስፍራ የተገኛችሁ የተሰበሰባችሁ የመድኃኔዓለም ወዳጆች ወንድሞችና እህቶች፣ የንጽህና ምሳሌ ሕፃናት፣ እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እግሮቻችንን ፈቶ አንደበታችንን ባርኮ በመቅደሱ ሰብስቦን ይመስገን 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 ብለን ቅዱስ ስሙን እንድንጠራ የፈቀደልን የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን ሞታችንን ሞቶ ሕይወትን የሰጠን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድህነት ማስገኛ የሆነች እግዚአብሔርን ያገኘንባት ያየንባት የሕይወት መስታወታችን ስለ አምላክ የምንነጋገርባት አዲስ ቋንቋችን የዕድሜያችን ማስረዘሚያ ቀመር ሰዓሊተ ምሕረት ምሕረትን የምትማጸን አቁራሪተ መዓት መዓትን የምታርቅ በጸሎቷ ምዕራገ ጸሎት የጸሎታችን ማረጊያ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ ይልቁንም ክብራቸው ከመድኃኔዓለም ጋር እንዲውል መድኃኔዓለም የወደደላቸው ጻድቁ አባታችን መብዓ ጽዮንን ጨምሮ ሁሉ የጌታ ባለሟሎች እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። አሁን በደንብ እልል በሉና እግዚአብሔርን አመስግኑ። ዛሬ ዲያብሎስ ያፈረበት፣ ሰይጣን ቅስሙ፣ ክንዱ፣ ኃይሉ የተሰበረበት፣ የኛ ደግሞ የሞት ታሪካችን ተቀይሮ ሕይወት ያገኘንበት የዳንበት በደም የተዋጀንበት ባለቤት አልባውንም ስንቅበዘበዝ ለነበር ነው ባለቤት ያገኘንበት ቀን ነው። የኛም ባለቤታችን መድኃኔዓለም በደሙ የሆነበት ቀን ነው። በደንብ እልል ብላችሁ አመስግኑት እግዚአብሔርን። በተዋበ ሰውነት በተሟላ ጤንነት ፍጹም በሆነ ተስፋ በደስታ እንድንኖር የተደረገበት የኛ ቀናችን የተመሰረተው ዛሬ ነው። ከባርነት ቀንበር ተላቀን ስመ ግብርናችን ተቀዶ ቀና ብለን እንድናይ ያደረገን እግዚአብሔር ዛሬ ነው። መድኃኔዓለም ነው። በመድኃኔዓለም ቀን ነው ዓለም የዳነው። ስለዚህ ዛሬ እልል የማይሉ ድምጾች ወይንም ጉሮሮዎች አይኖሩም። የማያጨበጭቡ እጆች የሉ። የማይደሰት ልብ የለም። ዛሬ የማይደሰት ሰይጣን ብቻ ነው። ከሰው ዘር ዛሬ ቅር የሚለው ይሁዳ ብቻ ነው። ሁሉ ደስ ያለው ቀን ነው። ክብርና ምስጋና ለስሙ ይሁን አምላካችን። ኦ ትሕትና ዘመጠነዝ ትሕትና፣ ኦ ሂሩት ዘመጠነዝ ሂሩት፣ ኦ ትዕግስት ዘመጠነዝ ትዕግስት፣ ኦ አርምሞት ዘመጠነዝ አርምሞት፣ ኦ ፍቅር ዘመጠነዝ አፍቅሮተ ሰብእ። እንዲህ ያለ ትሕትና እንደምን ያለ ትሕትና ነው! እንደዚህ ያለ ትዕግስት እንዴት ያለ ትዕግስት ነው! እንደዚህ ያለ ዝምታ እንደምን ያለ ዝምታ ነው! እንዲህ ራስን ለሞት አሳልፎ እስከ መስጠት ድረስ ሰውን የወደደበት ፍቅር እንደምን ያለ ፍቅር ነው ይላል ዮሐንስ። ክብርና ምስጋና ለአምላካችን ይሁን። የሰው ልጆች እግዚአብሔርን ለማግኘትና በቅድስና ለመኖር መነሻቸው ይሄ ቀን ነው። ትሑታን ካልሆኑ ሰዎች እግዚአብሔርን አያገኙም። እንደማን ትሑታን ይሁኑ ቢባል እንደ እግዚአብሔር ትሑታን ይሁኑ። ሰው ሙሉ ሰው መሆን ሲያቅተው፣ ሰው ሙሉ መሆን የሚችለው አምላኩን ሲያገኝ እንደሆነ
ስሩ እየሰራችሁ እንደሆነ እናውቃለን፣ ግን ወንጌሉን
እግዚአብሔር ለትሑታን ጸጋን ይሰጣል ይላል መጽሐፍ። ስለዚህ ሰው በትዕቢቱ ምክንያት ከገነት ስለተባረረ፣ እግዚአብሔርነትን ሽቶ ሰውነትን ስላጣ፣ የተሰጠውን ክብር አዋርዶ የሚወድቅበት የኃጢአት መስመር ላይ ራሱን ስለጣለ እግዚአብሔር ሰው ሰው ለመሆን መጀመሪያ መነሻው ትሕትና መሆኑን ሊያሳይ መጣ። ይህንን ነው ዮሐንስ አፈወርቅ በመስቀል ላይ የዋለውን መድኃኒት ክርስቶስ ብቻውን አምላክ የሆነ ብቻውን መድኃኒት ሆኖ ቢያየው እንደምን ያለ ፍቅር ነው አለ። ክብርና ምስጋና ለአምላካችን ይሁን። አጠገባችሁ ጋር ያለውን ሰው እንድትወዱት የሕይወታችሁ መዝገበ ቃላት የሚጻፈው በቀለመ ወርቅ ስማችሁ የሚጻፈው ዛሬ ነው። እግዚአብሔር ዛሬ ለኛ ያደረገውን የምናስብበት ይቺ ቀን የመድኃኔ ዓለም ብቻ ናት፣ የሰው አይደለችም። ይቺ ቀን እግዚአብሔር ሰዎችን ሰው ያደረገበት ቀን ነው። ስለዚህ ዛሬ የተገኘነው ከበዓላት ሁሉ ትልቁ በዓል ላይ ነው የተገኘነው። ከዚህ በዓል ይነሳል ሁሉም በዓል ምዕመናን፣ ሁሉም በዓል ከዚህ በዓል ይነሳል። የእመቤታችንን የቅድስት ድንግል ማርያምን ጽንሰታ ወልደታ፣ ጽንሰቷን ልደቷን የምናከብረው ከጌታ መድኃኒትነት በኋላ ነው አባቶቻችን የጀመሩት። እንዲህ ያለ መድኃኒት የተሸከመች ማኅፀንና ያጠባች ጡት እንዴት ያለች ናት ብለው እንዲደነቁ ዛሬ ነው እግዚአብሔር እነኋት እናታችሁ ጽንሰቷን፣ ልደቷን፣ ሞቷን፣ ትንሣኤዋን፣ እርገቷን አክብሩላት ብሎ ድንግል ማርያምን ዛሬ ነው የሰጠን። ስሙ ለዘላለም የተመሰገነ ይሁን። መስቀል ተወርቶ አያልቅም፣ ተኑሮ ነው የሚጣጣመው። ጣዕሙ ወታእምሩ ከመ ኄር እግዚአብሔር ነዋ። እግዚአብሔር ቸር እንደሆነ አጣጥማችሁ ነው፣ ሰምታችሁ አይደለም። ታውቁ እንደሆነ ለማወቅ ይችን ቀን በልባችን ውስጥ ለዘላለም በፍቅር እሳት እየነደደች መዋል አለባት። ሰው የሆንበት ቀን ነው። ያቆሰልነው እግዚአብሔር ሳያቆስለን ቆስሎ እኛን የማረከበት ቀን ነው። ሰው ሁሉ እጅ ወደ ላይ ያደረገበት ቀን፣ እጁን ለእግዚአብሔር የሰጠበት ቀን ነው። ዛሬ ሰው በፈቃዱ ለእግዚአብሔር የተሰጠበት ቀን ነው። ዓለም ስትማርከን መሳሪያ ታቀባብልብናለች። እግዚአብሔር ወደኛ ያዞረው አፈሙዙ የደሙ መፍሰስ ነው። እግዚአብሔር ወደኛ አፈሙዝ አዙሮ የማረከበት አፈሙዝ ፍቅር ነው። ክብርና ምስጋና ለስሙ ይሁን። የተማረክንበት ቀን ነው። በሕይወት ዘመናችን ሁሉ ሙሉ ሰዎች እንድንሆን እጅ ወደ ላይ ብለን ልባችንን ለእግዚአብሔር የሰጠንበት ቀን ዛሬ ነው። ስለዚህ የዓለምን ልብ ሁሉ የማረከ፣ ዓለምን ያስደነቀ ሞት የሞተ እግዚአብሔር እኛን ሕይወት የሰጠበት ቀን ነው። ከዚህ በላይ ደስታ የለም። ክብርና ምስጋና ለስሙ ይሁን። ታዲያ የዚህ የመድኃኒታችን የኢየሱስ ክርስቶስ ትሕትና ከመወለዱ ይጀምራል። ብዙ ታሪክ አንነግራችሁም። ሰው ስለወደቀ እግዚአብሔር ዛሬ ወደቀ። ሰው ስለሞተ እግዚአብሔር ስለ ሰው ዛሬ ሞተ። ሰው ስለታሰረ እግዚአብሔር ዛሬ ለሰው ሲል በመስቀል ላይ ታሰረ። ዮሐንስ ታስሮ ተጎተተ። ሰው ኃጢአትና በደል ዕዳ ስለተሸከመ እግዚአብሔር እርጥብ መስቀል ተሸክሞ ኮረብታውን ወጣ። ሰው ስለቆሰለ እግዚአብሔር ዛሬ ቆሰለ። ይህንን ሁሉ መድኃኔ ዓለም ለኛ ሆነ። በሆኑ እግዚአብሔር ለኛ ያላደረገው ምን አለ? ያልሆነልን ነገር ምን አለ? ክርስትናው እኛ እንደምንኖረው ቀላል አይደለም። ዓለም እንደፈለገች ታዞረናለች። እግዚአብሔር ግን በፍቅር ብቻ አንድ አቅጣጫ ሰጥቶን ነበር። ሰው ትክክለኛውን መንገድ መኖር አቅቶት በዓለም ላይ ሲቅበዘበዝ ይታያል። መድኃኒት አጥቶ አይደለም፣ መድኃኒቱን ስላልፈለገ እንጂ። የዛሬውን ቀን ያየ ሰው አይታመምም፣ ቢታመምም አያቃስትም። የዛሬውን ቀን ያየ ሰው አይሞትም፣ ቢሞትም ሕያው ነው። እመኒ ሐዮነ ለእግዚአብሔር ነሐዩ ነዋ ወእመኒ ሞትነ ለእግዚአብሔር ንመውት። ዛሬ የተወለደ ዛሬን ያየ ሰው ቢሞት እንኳን ሕያው ነው። ዛሬን ያየ ሰው አይኖቹ በሙሉ በፍቅር የተሞሉ ናቸው። ክርስቲያኖች ከቀራንዮ በሚፈሱት የፍቅር ቃላት ልባቸው የተሞላ ስለሆነ ጥላቻ የላቸውም። ስለዚህ ዛሬ ስንሞላ ሙሉ እንሆናለን። ይህ አምላክ ነው እኛን ሊያነሳን ዛሬ የወደቀበት። ሰው ነው እግዚአብሔርን ዛሬ የጣለው። የሰው ኃጢአት፣ የኔና የእናንተ በደል። ስለዚህ ዛሬ እግዚአብሔር ሞቷል ብለን አይደለም የምናከብረው፣ ዲያብሎስ ሞቷል፣ በክርስቶስ ሞት እኛ ድነናል ብለን ነው። ንግስ ነው ዛሬ የምናከብረው። ነግሠ እግዚአብሔር ኃይሉ ወቀነተ ብለን የእግዚአብሔር ትጥቁ መስቀል ነው። አያችሁ፣ እግዚአብሔር ነግሠ ስብሐቲሁ ለብሰ ዳዊት ይናገር። የዋዜማ ጸሎት ነው ይሄ በቤተ ክርስቲያናችን የክብረ በዓላት ዋዜማ ከመዝሙረ ዳዊት ከሚውጣጡት አንዱ ነው። እግዚአብሔር ነገሰ ክብርንም ለበሰ ይላል። እግዚአብሔር ነግሠ ስብሐቲሁ ለብሰ፣ ነግሠ እግዚአብሔር ኃይሉ ወቀነተ ነው። እግዚአብሔር አዎ ነገሰ፣ ታጠቀ፣ ኃይልን ታጠቀ፣ ክብርን ለበሰ ይላል። ወአጽንዓ ለዓለም ከመ ዓለምን እንዳትነዋወጥ አጸናት። ዓለምን ያቆመበት ሚዛኑ መስቀል ነው። መድኃኔዓለም ክብርና ምስጋና ለስሙ ይሁን። ስለዚህ ምዕመናን ዛሬ በዋጋ የተገዛንበት ቀን ነው። ዋጋ ያወጣንበት ቀን ነው ዛሬ። ዋጋችን ደግሞ የሚጠፋ ወርቅና ብር አይደለም፣ በደም የተገዛንበት ቀን ነው። ክቡር የሆንበት ቀን ነው። ከውርደት የተላቀቅንበት ቀን ነው። የዲያብሎስ ባሪያዎች ሳንሆን ነፃ ሰዎች የሆንበት ቀን ነው። እግዚአብሔር ይሄን ሊያደርገን ሲመጣ አመጣጡ ራስን ዝቅ በማድረግ ነው። ሰዎችም በእግዚአብሔርን ለማግኘት ዝቅ ብለው ይመጣሉ። እግዚአብሔር ሰውን ፈጠረና በገነት አኖረው። መቼም ስለ አዳምና ሔዋን የማያውቅ የለም። የመጀመሪያውን ሰው እግዚአብሔር ያኖረው ስፍራ አይበቃኝም አለ። በምቾት እየኖሩ ሰዎች በቃኝ ሲሉ የሚደርስባቸው በደል የከፋ ይሆናል። ስለዚህ የሚኖርበት የሲሳይ የደስታ በዓት የሆነች ገነትን ያህል በዓት እግዚአብሔርን ያህል አባት ለቆ ከገነት ተባረረ። መድኃኔ ዓለም ከቅድስና እንዳንወጣ ይጠብቀን ሁላችንን። ስለዚህ ወጣ፣ ራቁቱን ሆነ፣ ክብርን አጣ። የከበረው ሰው ወደቀ፣ እንደ እንስሳ ሆነ፣ ተዋረደ። ክቡር ነበረ ዳዊት። ይቺን ቀን አሰበና እንዘ ክቡር ውእቱ ኢያእመረ፣ ሰው እኮ ክቡር ነበር፣ ሳያውቀው ከገነት ወጣ። ወኮነ ከመ እንስሳ ነው ዘአልቦ ልቦ ተመሰለ፣ ልብ እንደሌላቸው እንስሳት ሆነ። ሕግ ተሰርቶለት ስርዓት ተዘጋጅቶለት በፍቅር ቀመር የተዘጋጀ የተቀመረ ሰው የሕይወቱን አቅጣጫ ወደ ጥላቻ አዞረው። የእግዚአብሔርን ክንድ የሚነክስበት የክህደት ጥርስ አበቀለ ሰው፣ በእምነት የሚያላምጥበት ፍቅሩን የሚያስብበትን የተሰጠውን ጸጋ አዋረደ ሰው። ክቡር ነበር፣ ግን እምቢ አለ አዳም። ስለዚህ መፈንቅለ መንግስት አካሂዳለሁ አለ። የተሰጠው ዙፋን የከበረ ነበረ። ፍጥረታትን ሁሉ እንዲመራ ነበር የተፈጠረው። እግዚአብሔር በስድስቱ ቀናት ውስጥ 21ዱን ስነ ፍጥረታት ከፈጠረ በኋላ ሰውን ልፍጠር አለ። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ መልካችንና እንደ ምሳሌያችን እንፍጠር አለ። ምዕመናን፣ መልካም ጎናችን እግዚአብሔርን የሚመስል ፊታችን እኮ ነው። ሰይጣን ሲቀላቀልበት ሰከርን። መጠጥ እንኳ የሚያሰክረው ሲቀላቀል እኮ ነው። ሰው አብዷል። አሁን ሰይጣንነትና መልአክነት ተቀላቅሎበት ሰው አብዷል። መልአክነት ተው ይለዋል፣ ሰይጣንነት በልበል ይለዋል። ተውት አንዱን፣ እግዚአብሔርን ትመስላላችሁ። ታዲያ እንዲቀላቅሎ ነው እግዚአብሔር ሰውን የፈጠረው? አይደለም።
ሰውማ ሲፈጠር ንጹሕ ነበር። ክፋትን እራሱ እሺ ብሎ እምቢ ብሎ፣ ደግነትን እምቢ ብሎ ክፋት ይሻለኛል ብሎ አነሳ። ነፃ ፈቃዱን ተጠቅሞ። ግን እኮ ነፃነት አዎ መርጦ ማንሳት እንጂ ማግበስበስ አይደለም። ለምንድን ነው የምናግበሰብሰው ጥላቻውን? ዘረኝነቱን ለምን እናግበሰብሳለን? ብሔርተኝነቱን ለምን እናግበሰብሳለን? ምቀኝነትን ለምን እናግበሰብሳለን? ይሄ ከእግዚአብሔር የወረስነው አይደለም። መድኃኔዓለም ያርቅልን ወገኖቼ፣ ያርቅልን በሉላችሁ። ክፋትን ያርቅልን መድኃኔዓለም። እኛ የእሱ ነን፣ በደም የተገዛን ሰዎች ሁላችን በክርስቶስ አንድ ነን እኮ። ሁላችን ወንድ የለ፣ ሴት የለ፣ ባሪያ የለ፣ ጨዋ የለ፣ የተማረ የለ፣ ማይም የለ፣ ንጉሥ የለ፣ ሎሌ የለ፣ ሁሉ በክርስቶስ አንድ ነው። እግዚአብሔር ሁሉን አንድ ያደረገበት ቀን ነው ዛሬ። ስሙ ለዘላለም የተመሰገነ ይሁን የአባቶቻችን አምላክ። ስለዚህ ስንሰራ የተሰራ ነው በውበት ነው። አትቀላቅሉት። ጨለማን ከብርሃን መኑ ደመሮ ብርሃን ምስለ ጽልመት ቤልሆር ምስለ ክርስቶስ ነው። ማን ነው ጨለማን ከብርሃን ጋር የሚቀላቅለው? አንድነትን ከልዩነት ጋራ፣ ማዳንን ከመግደል ጋራ፣ ፍቅርን ከጥላቻ ጋራ፣ መስጠትን ከዘረፋ ጋራ፣ ማጉረስን መሳምን ከመናከስ ጋራ፣ ማጉረስን ጥርስ ከመንቀል ጋራ ማን ነው የቀላቀለው? ይህንን ክርስቲያኖች ሰጪ እንጂ ቀሚ አይደሉም። ይቅር ባይ እንጂ ቂመኞች አይደሉም። መጽዋች እንጂ ነጣቂዎች አይደሉም። አዳኝ እንጂ ገዳዮች አይደሉም። መራቂዎች እንጂ ተራጋሚዎች አይደሉም። ማን ነው ይህን የቀላቀለው መካከላችን? እግዚአብሔር እንክርዳዱን ይንቀልልን ከመካከላችን፣ ክፋትን ያስወግድልን መድኃኔዓለም። ሲፈጠር ሰው ንጹሕ ነበረ። አዎ እኛ አስመስለን ሰውን እንስራው አለ እግዚአብሔር። በምክረ ሥላሴ የተፈጠረው ሰው ውብ ነበር። አዳም ነው። አደመ፣ አማረ፣ መልከ መልካም ውብ ሆነ። አዳም መልኩ ምን ይመስላል? አዳም ጥቁርም አይደለም ነጭም አይደለም። አዳም ቀይ ነው፣ አፈር ይመስላል። ቀይ አፈር ሸክላ፣ ሰው ሸክላ ነው። በአዳም ሸክላነት ላይ የእግዚአብሔር እስትንፋስ ሲጨመር ጠይም ሆነ አዳም፣ ውብ ሆነ። እግዚአብሔርን የሚመስል ገጽታ ያዘ። ፍቅር ፍቅር ሸተተ፣ መዓዛው የተዋበ ሆነ። ከታዲያ ሰይጣን መጣ። አትቀላቅሉ። አዎ የፍቅር ሰዎች ከሆናችሁ በኋላ አትቀላቅሉ፣ ግን አትበሉ። እከሌ እኮ በጣም ወደዋለሁ ግን አትበሉ። በቃ እስከ ግን ብቻ አውሩ። ግን ላይ ተመለሱ። ግን ጸባዩ እንዲህ ነው፣ ልቀላቅሉት ነው፣ ሊሰክር ነው። አያቸው ፍቅር። እከሌ እኮ ደግ ነው፣ መልካም ነው፣ ጥሩ ነገር ያደርጋል። አቤት እንዴት ያለ ቸር ሰው፣ ግን ትንሽ ችግር አለበት። ኧረ ችግሩን ተዉት። ከነ ችግሩ እከሌ መልካም ሰው ነው። ደካማ ጎኑን ደግሞ እናንተ ሙሉት። ለምን ብዙ የሆንን ይመስላችኋል? አንዱ የአንዱን ድካም እንዲሸከም እኮ ነው። አንዱ የአንዱን በጎነት እንዲሸከም፣ በጋብቻ ቢባል፣ በማህበራዊ ቢባል፣ በአንድነት ቢባል፣ በየትኛውም ኑሮ ውስጥ አንዱ ደካማ ሌላው ጎበዝ ይደግፈዋል። ጎበዙ በደከመበት ከሆነ ደግሞ ይሄኛው ደካማ ይደግፈዋል። ሁሉ የተማሩ ቢሆኑ ትምህርት ቤት ምን ያደርጋል? ሁሉ ገበሬዎች ከሆኑ ሌላው ምርት ከየት ይገኛል? እግዚአብሔር ዓለም እንድትደጋገፍ አንዱን ሸማኔ፣ አንዱን ገበሬ፣ አንዱን ወታደር፣ አንዱን ወዛደር፣ አንዱን ፓይለት፣ አንዱን ሾፌር፣ አንዱን ኢንጂነር፣ አንዱን ዶክተር አደረገው። ኢንጂነሩ ሲታመም ዶክተሩ ያክመዋል። ዶክተሩ ቤት ሲሰራ ኢንጂነሩ ይሰራለታል። ሸማኔው በሚሰራው ልብስ ወታደሩ ይለብሳል። አያችሁ፣ ገበሬው ባመረተው ምርት አገር ትለማለች። እግዚአብሔር አንድ ያድርገን ሁላችንንም፣ ከልዩነት ይሰውረን መድኃኔዓለም። እንዲህ ነው የተፈጠረው የሰው ልጅ። ለምን ክፋት ይጨምራል? ክፋትን መቀላቀል ከአዳም ተጀመረ። እንስሳት ስም ሲወጣላቸው እባብ መጣች። በስጋ ከይሲ ተሰውሮ ሰይጣን መጣ በእባብ፣ በተንኮለኛው እባብ ላይ የመጣው ዲያብሎስ በለስ ቀጥፈው እንዲበሉ ከእግዚአብሔር ጋር እንዲጣሉ አደረጋቸው። ሰው በእምነት ውስጥ የሚኖረው ሰው በመካድ ጀመረ። የመጀመሪያው ውድቀት አለማመን ነው። ከዚያ በኋላ ሰው ወደቀ። ትዕቢት ጣለው። ትዕቢት ክፉ ነው ወገኖቼ። እኔ የእከሌ ዘር ነኝ ብላችሁ አትታበዩ። ለሚጠፋ ዘር ራሳችሁን አትጥሩ። እናንተ ከማይጠፋው ዘር ነው የተገኛችሁት። ከንጹህ ዘር ከክርስቶስ ነው የተገኛችሁት። አሁን በአዲስ ኪዳን በመድኃኔዓለም በመስቀል ላይ አንድ ዘር ሆነናል።
ክርስቲያን የሚል ሰማያዊ የሚል ዜግነት አግኝተናል። እኛ ሀገራችን ሰማይ ነው። ወለነሰ ዘውስተ ሰማያት ሀገርነ። ክብርና ምስጋና ለስሙ። ሁሉ ሰማይ ወጥቷል። አሁን ብዙ ነን እኮ፣ አሁን የተለያየን እንመስላለን። አልተለያየንም። በክርስትና ልዩነት የለም፣ አንድነት ነው። በክርስትና ጥላቻ የለም፣ ፍቅር ነው። በክርስትና መበታተን የለም፣ መሰብሰብ ነው። መስቀል ሰብስቦናል። ከላያችን ላይ ተገፏል ጥላቻ። ግን መጀመሪያ ያመጣነው እኛ ነን። እግዚአብሔርን በገነት ጀርባ ከአትክልቱ ጓሮ ራቁቱን የሆነውን አዳም አየው ይላል። ስንራቆት የሚያየን አባት ነው ያለን። ስናጣ ያየናል። ስንሸነፍ ሊያግዘን ይመጣል። የፈጠርኩት ሰው በገነት ውስጥ ሆኖ ተሸነፈ አለ እግዚአብሔር። ስለዚህ አይቴ ሀሎከ አዳም፣ የት ነህ ያለው ጠፍቶበት አይደለም። ሰው መቼ ይጠፋል ቢባል እግዚአብሔርን ሲያጣ። እየሰማችሁ ነው አባቶች? መድኃኔዓለም ይስማችሁ። ሰው መቼ ይጠፋል? እግዚአብሔርን ሲያጣ ይጠፋል። ሞታ ለነፍስ ርሒቅም እግዚአብሔር ነዋ። የነፍስ ሞቷ ከእግዚአብሔር መራቅ ነው። ስለዚህ ያው ሰው እግዚአብሔርን ሲያጣ ራቁቱን ይሆናል። ሰው ራቁቱን ይሆናል። እግዚአብሔር ሲለየው፣ ቸርነቱ ሲለየው፣ በረከቱ ሲለየው፣ ረድኤቱ ሲለየው ሰው ባዶውን ይሆናል። ባዶ እንዳንሆን እግዚአብሔር ኢትዮጵያን ይጠብቃት። እግዚአብሔር ያላት እንደ ኢትዮጵያ ያለች ሀገር በዓለም የለችም። አንዳንድ ሰዎች ተነስተው እግዚአብሔርን ሊያሳጡን ነው። አካሄዳችን ታቦተ ጽዮን ያለን አንመስልም እኮ። አካሄዳችን ግማደ መስቀሉ ያለባት ምድር ላይ የምንኖር አንመስልም። አሕዛብ አሕዛብ የሚሸት የጭካኔ ተግባር እየታየብን ነው። እግዚአብሔር ፊቱን ይመልስ ወደኛ ወገኖቼ። ላስቀመጣቸው ንዋያተ ቅድሳት ሲል እግዚአብሔር ሀገራችንን አይተዋት። ሰው የሚሞተው ሰይጣን ሰይጣን ሲሸት ነው። አሁን ሰይጣን ሰይጣን የሚሸቱ ሰዎች በዝተዋል። ሳናውቅ በመንጋ የምናስብ ሆነናል። ሰይፍ የምንማዘዝ ሆነናል። የኖርንባቸው የፍቅር ዘመን ጠፍቷል። የካህናት ግዝት፣ የሽማግሌዎች ምክር የሚሰማ ትውልድ እየጠፋ ነው። ትውልድ ዕሉት እንተ ኢያርተዐት ልባ ነው። ክፉ ትውልድ ልቧ ያልቀና የምትባል የምትጠፋ ትውልድ አለች። ያንን ሆነናል። መድኃኔዓለም ፊቱን ይመልስ ወደኛ። እግዚአብሔርን ስናጣ ነው የት ነው ብሎ የፈልገን መድኃኔዓለም። አይቴ ሀሎከ አዳም፣ አዎ፣ ከአፈር ሰርቼ በአፍንጫ እስትንፋስ ሰጥቼ ትንሹ እግዚአብሔር አድርጌ ምነው ወደቅክ፣ የት ነው ያለኸው ማለት ነው። አዳም ከአትክልቱ ጓሮ ከገነት ጀርባ ራቁቱን ተሰደደ። አዳም መጀመሪያ እኮ አዳም ለብሶ ነበር። ምን አስወለቀው? ሕግ መጣስ ያስወልቃል። ፍቅር ማጣት ያስወልቃል። ጸጋን መገፈፍ ያስወልቃል። ኧረ እግዚአብሔር ጸጋችንን ይጠብቅልን። የኢትዮጵያን ጸጋ ይጠብቅልን። የገብረ መንፈስ ቅዱስ አምላክ፣ የቅዱስ ላሊበላ አምላክ፣ የተክለ ሃይማኖት አምላክ፣ የእነ አባ ሳሙኤል ዘዋልድባ አምላክ፣ እነዚህ ሁሉ የሀገራችን ድንቆች ናቸው። እግዚአብሔር በእነሱ ይጠብቀን ሁላችንንም። የጻድቁ የመብዓ ጽዮን የአባታችን አምላክ እግዚአብሔር ይጠብቀን ሁላችንንም። ስለ አባቶቻችን ስትል በሉት እግዚአብሔርን። ሀገራችንን ሰላም ውለን ሰላም የምናድርባት፣ ታቦት ይዘን በሰላም ወጥተን የምንገባባት፣ ካህናቱ ከመቅደሱ ጋር የማይቃጠሉባት አድርግልን በሉት። እግዚአብሔር መቅደሳችንን ይጠብቅልን። የት ነው ያለኸው አለው። ራቁቴን ነኝ አለ። ከመራቆታችን በፊት ስለ ልብስ ካሰብን ራቁትነት አይመጣም። አሁን ኢትዮጵያ ላይ እየመጣ ያለው ራቁትነት ስለ ልብሳችን ስላላሰብን ነው። መልበሳችንን ካወቅን ራቁትነት አይመጣም። እኔ እኮ የተከበርኩ ሰው ነኝ፣ እንዴት በዘረኝነት የሚከፋፈል ትውልድ አፈራለሁ በእኔ ዘመን በሉ። እንዴት የኬፋ የአጵሎስ ብዬ እበተናለሁ? እኔ እኮ ኢትዮጵያዊ ነኝ። እኔ እኮ የታቦተ ጽዮን ልጅ ነኝ። እኔ እኮ የገብረ መንፈስ ቅዱስ ልጅ ነኝ። እኔ እኮ የጻድቁ መብዓ ጽዮን ልጅ ነኝ። እኔ እኮ መድኃኔዓለም ደሙን ያፈሰሰባት ምድር ኢትዮጵያ፣ ቅዱሱን ጽዋ ያስቀመጠባት ደብረ ወገግ፣ የደሙን ጥፍጣፊ የተቀመጠባት የአስቦት ገዳም ፍሬ ነኝ እኔ። ገዳማቱ፣ ታቦታቱ፣ ጽላቱ፣ ንዋያተ ቅድሳቱ፣ አድባራቱ የኔ ናቸው። እንዴት እኔ የኬፋ የአጵሎስ እላለሁ እንበል። ልብ ይስጠን መድኃኔዓለም ለሁላችንም። እንዲህ ካልን ክብራችን ይመለሳል። አዳም ከማኘኩ በፊት ቢያስበው ለብሻለሁ ምን ጎሎኝ ነው ብሎ በተፋው። ትፉት፣ በለሱን አትብሉት፣ ልዩነቱን ትፉት፣ መከፋፈልን ትፉት፣ ጥላቻን እንዳታላምጡ ትፉት፣ ወንድምን መጥላት ትፉ። ክርስቲያኖች።
የሚበሉት ስጋው ደግሞ አላቸው። የማያልቅ ምግብ፣ የሚሻግት ምግብ አትብሉ። ጥርስ የሚነቅል አትብሉ። ጥላቻ ጠጠር ነው። ጥላቻ ጥርስ ይነቅላል። ድንጋይ በልቶ የፈጨ ጨጓራ ያለው ሰው የለም። ጥላቻ ዕውር ነው። ቁጣ ክፋት ነው። እኛ በክርስቶስ ስመ ዚአከ ይስማዕ ሞት ወይደንግጽ ነው። ስምህን ሰምቶ ሞት ይደንግጥ። ወቀላያት ከይሲ ይትከየድ ነው። ወቀላያት ይሰጠቃ ይላል። ቀላያት ይሰንጠቁ፣ ከይሲም ይወገድ፣ አለማመን ይራቅ፣ ቅናት ጥቅም አያግኝ። የማንን ስም ሰምቶ ንገሩኝ እስቲ? የመድኃኔዓለምን በሉ። የማንን ስም ሰምቶ በሉ? የማንን ስም ሰምቶ? አዎ፣ ቅናት ጥቅም አያገኝ ይላል። ከይሲ ይወገድ፣ አለማመን ይራቅ፣ መርዝ ያላቸው የፍጥረት ወገኖች ይበተኑ። አዎ፣ መርዝ ያላቸው ሰዎች በዝተዋል ኢትዮጵያ ውስጥ፣ ህዝብን የሚከፋፍሉ፣ በፍቅር እንዳንኖር የሚከለክሉ፣ የከበርንበትን ርስታችንን ሊያሳጡን የሚመጡ፣ ክርስትናዋን ሊፈትሿት ሊበረብሯት የመጡ፣ ግን እንደ ሳር ሊመስሉ ቢሞክሩ እንኳን ቤተ ክርስቲያን ምልዕት ናት። በክርስቶስ ደም ዛሬ ተመስርታለች። በደሙ የተመሰረተችበት ቀን ነው። ክብርና ምስጋና ለስሙ ይሁን። ወአናቅጸ ሲኦል ኢይኄይልዋ ነው። ጴጥሮስም ብሎታል፣ አንተ ኰኵሕ መነ ይብለኒ ሰብእ ለወልደ እጓለ እመሕያው፣ እኔ ወልደ እጓለ እመሕያው የሰው ልጅ የሰው ሰዎች ማን ይሉኛል አለ። ቦ እለ ይብሉከ ዮሐንስሃ ወካልአን እለ ይብሉከ ኤርምያስሃ ወመንፈቆሙ እለ ይብሉከ ኤልያስሃ ሙሴሃ፣ ይህን እያሉ ጠቀሱ። አንትሙኬ መነ ትብሉኒ? እኔን ማን ነው የሚለኝ የሰው ልጅ? አንዱ ኤርምያስ ይላል፣ ኤልያስ ይላል። ዓለም እንዲህ ነው የተሸበረችው። አንዱ አማላጅ ነው ይለዋል፣ አንደኛው ደግሞ ፍጡር ነው ይለዋል። እናንተ ማን ትሉኛላችሁ? እኛ የጴጥሮስ ልጆች ነን። ጴጥሮስ አንተማ የሕያው እግዚአብሔር ልጅ ክርስቶስ ነው። አንተ ክርስቶስ ወልደ እግዚአብሔር ሕያው። ኢከሠተ ለከ ሥጋ ወደም አለ መድኃኔዓለም። ጴጥሮስ ሆይ፣ ስለ እኔ እንድትናገር አንተ የሥጋ እውቀት አይደለም። ኢትዮጵያ በሥጋ እውቀት አይደለም የሰባችው፣ በመንፈስ ቅዱስ እውቀት ነው። ትምህርት ቤቶች በበዙበት በዚህ ዘመን የሚፈርሱ ቤቶች በዝተዋል። ምንም ትምህርት ቤት በሌለበት ዘመን ላሊበላ ተሰርቷል፣ አክሱም ጽዮን ተሰርቷል፣ ደብረ ሊባኖስ ተሰርቷል። ክብርና ምስጋና ለስሙ ይሁን። እነዚህ ናቸው እውቀቶች። እውቀት ማለት ፊደል መቁጠር ዶክተር መባል አይደለም። በትልልቅ ማዕረግ የተጠሩ አይደሉም እንደ እየከፋፈሉ ነው ያሉት። ውጭ ሀገር ዩኒቨርሲቲ ተምረዋል የተባሉት ናቸው ተበተኑ የሚሉን። እነ ተክለ ሃይማኖት ይሄን አልነገሩንም። አቡነ መብዓ ጽዮን ይሄን አልነገሩንም። አንድ ስንሆን ሰይጣን ያፍራል። ስለዚህ የዓለም እውቀት ዲያብሎስ የሚቀላቀልበት ይመስላል። ክርስቲያን ግን መርጦ ይበላል። ምረጡና አንሱ። የሰው ልጅ እግዚአብሔር በሰጠው ስልጣን ሁሉን የማድረግ መብት ቢኖርም የልብ መሻት ሁሉ የእግዚአብሔር አይደለምና እግዚአብሔር የሚከብርበትን፣ አምላኩ የሚነግስበትን፣ መንፈሳዊ ጸጋ የሚያገኝበትን ጥሩ ጥሩን እንዲመርጥ ያስፈልጋል። እግዚአብሔር ይምረጥልን ለሁላችንም። ስጋና ደም አልገለጠልህም፣ አንተ ኰኵሕ አለ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ። አንተ ኰኵሕ አለት ነህ። በዚያች ኰኵሕ ላይ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ ቤተ ክርስቲያኔ እሰራለሁ በአንተ አለትነት አለ። ተዋሕዶን አንጻታለሁ። ወአናቅጸ ሲኦል ኢይኄይልዋ። የሲኦል ደጆች አይችሏትም። ዘረኞች አይችሏትም። ጭፍኖች አይችሏትም። ቡድንተኞች አይችሏትም። አሕዛብ አይችሏትም። ተሐድሶች አይችሏትም። ጸረ ማርያሞች አይችሏትም። ምክንያቱም ተዋሕዶ ምልዕት ናትና። ክብርና ምስጋና ለአምላካችን ይሁን።